ሁለት ጓደኛሞች መሳሳም ወይም kissing ከጋብቻ በፊት ኃጢአት ነው ይባላል። በትዳር አንድ እስካልሆናችሁ ድረስ ባልና ሚስት አይደላችሁም። ስለዚህ እንኳን መሳሳም ቀርቶ አይቶ መመኘትም አመንዝራ ያደርጋል። ከጋብቻ በፊት ኃጢአት ነው። መጠየቅም ያለበትም ተገቢ ጥያቄ ነው። በተለይ ላላገቡ ፍቅር ግንኙነት ውስጥ ላሉ። በእርግጥ ብዙ ጊዜ ነገሮችም ተዘርዝሮ ኃጢአት ነው አይደለም ማለት ጥሩ አይደለም። ምክንያቱም ይሄ አካሄድ ምንም መንፈሳዊ ሰው እንዲሆን አያደርግም። እኔ የማደርገው ከነገሩ በስተጀርባ ያለው ግልጥና መደምደሚያውም ለጠያቂው መተው ነው። አሁን የምናወራው መሳሳም ቤተሰብ ወይም ጓደኛሞች ለሰላምታ የሚያደርጉትን መሳሳም አይደለም። የምናወራው መሳሳም በሁለት ያልተጋቡ ፍቅረኛሞች መሃል ሰላም ለማለት ወይም ለመሰናከል ስላልሆነ ነግረንህ ስሜቱን ለማስረዳትም ስለሚደረግ መሳሳም ነው። በዚህ አይነት መሳሳም ውስጥ ተሳታፊ የሚሆኑት የሰውነት ክፍል ከንፈር ብቻ ሳይሆን ልብ፣ የደም ዝውውር እንዲሁም በዋናነት አእምሮ ናቸው። ሰውነታችን በአንድነት እንዲሰራ እያንዳንዱ የሰውነት ክፍሎች በነርቮች የተሸፈነ ነው። ሆዳችን ሲሞላ አእምሯችን መብላት እንድናቆም የሚያዝን ነርቮችም ከሆዳችን ወደ አእምሯችን መልእክት ስለሚያስተላልፉ ነው። በተመሳሳይ ሁኔታ የሆነ ሰው ሲነካ ቆዳውንም ላይ ያሉ ነርቮችም ወደ አእምሮ መልእክት ይልካሉ። ያኔ እንደተነካ እናውቅና ለነካ ምላሽ እንሰጣለን። እነዚህ ነርቮችም ያሉበትን ቦታ መሰረት በማድረግ የተለያዩ መልእክቶች ነውና ወደ አእምሮ የሚልኩት። ስለዚህ ሁለት ያልተጋቡ ፍቅረኛሞች ሲሳሳሙ በከንፈራቸውም ላይም ያሉ ነርቮች በዚህ ንክኪ መልእክት ወደ አእምሮ መላክ ይጀምራሉ። በነገራችን ላይ እነዚህ ነርቮች በመራቢያ አካል ላይም የሚገኙ ነርቮች ጋራ ተመሳሳይ ናቸው። አእምሮ ከሩካቤ ሆርሞኖች በሰው ውስጥም እንዲለቀቁ ያዝዛል። የሩካቤ ሆርሞኖች በንክኪ፣ በማሽተት እንዲሁም ነገሮች በማየት ይነሳሳሉ። እነዚህ ነርቮችም ለሰላምታ በሚሆን መሳሳም በዚህ መልኩ ምላሽ አይሰጡም። አእምሮ መልእክቱን ከተቀበለ በኋላ ቀጥሎ የሚጠበቀው የሩካቤ ተግባር ሰውነት ያዘጋጃል። እናማ እነዚህ የተሳሳሙ ሁለት ሰዎች ሩካቤ ላለማድረግ ወስነው ክርስቲያን ስለሆኑ ሊሆን ይችላል። ወደ ቤታቸው ቢሄዱ እንኳን ሰውነታቸው ግን ሩካቤ ለማድረግ ከመፈለግ አይቆጠብም። በሰውነታቸው የተለቀቁ እነዚህ ሆርሞኖች ውይ ሩካቤ የሚያደርጉ መስሎት ተሳሳትን በቃ እንመለስ አይሉም። ምክንያቱም እንዲህ እንዲሆኑ ሆነው አልተፈጠሩም። የወጡበትንም ዓላማ እስኪፈጽሙ ድረስ ይቆያሉ። ስራቸው ካላለቀ አይመለሱም። ስራቸውን በመፈጸም ረገድም በጣም በጣም ታማኝና ስኬታማ ናቸው።
እንዴት ከተለቀቁ ሰውነታቸው እነርሱን ለመታዘዝ መንገድ ይፈልጋል። እነዚህ ያልተጋቡ ሁለት ጥንዶች ምናልባት ግንኙነታቸው ማቋረጥ ቢያስፈልጋቸው ይህንን ለማድረግ ይከብዳቸዋል። ምክንያቱም ቀድመው በመሳሳምና በመደባበስ ራሳቸውን ትስስር ቦርድ ፈጥረዋል። ሊጋቡ ሲወስኑ እንኳን ከተጋቡ በኋላ ወዲያውኑ እርስ በርስ ምንም እንደማይተዋወቁ ያስተውላሉ። ይህንን ብቻ አይደለም፣ ነገር ግን በሩካቤ ግንኙነታቸው ደስታና የሚያረካ ግንኙነት ሊፈጥሩ እንደማይችሉ ይረዳሉ። ምክንያቱም ይሄ ጉዳይ በመሳሳም ብቻ ሳይሆን በሁሉም ረገድም አንድነት ወይም መዋሃድንም ይፈልጋል። ባጭሩ የእግዚአብሔር ስጦታ የሆነውን መሳሳምን፣ መነካካትንም፣ መደባበስንም የሩካቤ ቅድመ ጨዋታ ናቸው። ይህንን ማለትም ጥንዶች ለሩካቤ ከማድረጋቸው በፊት ሰውነታቸውን ለቀጣዩ ጉዳይ አስደሳች እና አርኪ ለማድረግም የሚጠቀሙ ነገሮች ናቸው ማለት ነው። ነገሩ እንደዚህ ነው። ነገሩ የሚያወሩት በትዳር አልጋ ላይ ሲሆኑ ብቻ ነው። ከትዳር በፊት kissing ኃጢአት ነው ወይም አይደለም ማለት ይኖርባቸዋል። ያን እናንተ እንድትወስኑ ልተወው። ነገር ግን ይህንን ልበል፣ እግዚአብሔር ሁሉን ትክክል ነው። ከዝሙት ሽሹ አንደኛ ቆሮንጦስ ምዕራፍ 6 ከቁጥር 18 ሲልም ትክክል ነው። ሸሹ ሲል ከዝሙት ብቻ ሳይሆን ለዝሙትም ከሚፈታተኑ ነገሮች ጭምር ነው። ማቴዎስ ምዕራፍ 5 ከቁጥር 27 አታመንዝር እንደተባለው ሰምታችኋል። 28 እኔ ግን እላችኋለሁ ወደ ሴት ያየ ሁሉ ተመኛትንም ያን ጊዜም በልቡ ከእርሷ ጋር አመንዝሯል ይላል። በትዳር አንድ እስካልሆናችሁ ድረስ ባልና ሚስት አይደላችሁም። ስለዚህ እንኳን መሳሳም ቀርቶ አይቶ መመኘትም አመንዝራ ያደርጋል። እግዚአብሔር ማስተዋልን፣ ጥበብን፣ እውቀትን ከፍቅር ጋር ይስጠን። አንድነት ሃይማኖት፣ አንድነት ጥምቀት፣ አንድነት ቤተ ክርስቲያን ሃይማኖት ከተባለ ኦርቶዶክስ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በፍልሰታ የፈለሱ ዳግማዊ ያሬድ ኢትዮጵያዊ ያልደበዘዘ አእላፋት ደቂቀ መዛሙርት በእንባብ ጸሎትም በትርጓሜ የወለዱ በሚስጥራት። በፍልሰታ የፈለሱ ዳግማዊ ኢትዮጵያዊ ያልደበዘዘ አእላፋት ደቀ መዛሙርት በእንባ በጸሎት በትርጓሜ የወለዱ በሚስጥርም ያሳደጉ አይናማ ትውልድ ያፈሩ አይናማ ሊቅ ድጓ ደግሞም ያደርጋል ደግ አባት ዛሬም አረፈ። እንዲህም ቅዱስ ያሬድ ሆይ በቃል ኪዳንህ አምሳያህንም አታሳጣን። የአክሱም ጽዮን ቤተ ክርስቲያን የረጅም ዓመታት የድጓ የምስክር መምህር ንብረ እንደ በላይ መረሳ የአክሱም ብቻ ሳይሆን የኢትዮጵያ ዋርካ ሊቃውንት ናቸው። ኦ አረጋዊ መምህር ከመ ልማደ ሰአለ በእንቲ ከጽንፍ ተጠብቆ ማዕከላዊ አሳቤ ያላቸው አስታራቂ ሊቃውንት አባቶች አረፍተ ዘመን እየገታቸው ሲነግዱ ማየትም የምጽአትም መቃብር ምክንያት ነው። ብልዬ ካለበትም ዓለም ብልዬ ወደ ሌላው ሌለበት ዓለም ፈለሰ። ድሮም የአክሱም ጽዮን ቅን አገልጋይ በፍልሰታ ላይፈልሱ ይኖራል።
በእርግጥም ስማቸው በላይ ነውና በላይ ከተሙ። ወንድሙ ዘማርያም ዘለቀ የጻፈውንም ጽሑፍ ከላይ በምንጭነትም ተጠቅሰሁ። እንደ አጋጣሚ ሆኖ ሌላኛው ንብረት አንድ አባ ገብረ ማርያም ዛሬ ነሐሴ 15 ጠዋት ላይም በአካልም አግኝቻቸው ስለ ወቅቱ ሁኔታ በሐዘንም ውስጥ ሆነውም ከነገሩኝ በኋላ መጨረሻ ላይም አልቅሰውም አስለቀሱኝ። እርሳቸው ከተሰናበትኩ በኋላ ከሰዓት ላይም ንብረ እድ በላይ መረሳ ማረፋቸውን ተሰማ። በእርግጥም ባልተለመደ ሁኔታ ለተከታዩ 4 ቀናትም ኃይለኛ ዝናብ ሆኖ ወደ ቤተ ክርስቲያን እንኳን ለመሄድ አስቸጋሪ ነበር። ሊቀ ካረፉ በኋላም ነው ዝናቡ የቆመ። በእነ ንብረ እድ አባ ገብረ ማርያም አንደበት የተነገረው የወደፊት ሁኔታ ይበልጥ ያስፈራል። በዝርዝር እመለስበታለሁ። የሊቁ መምህር የንብረ እድን በላይ የከበረች በረከታቸው ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። የህይወት ፈተናዎቿ። ሰው ከአራት ባህሪ ተፈጥሯል። ከውሃ፣ ከነፍስ፣ ከመሬት፣ ከእሳት። አራቱንም ባህሪ ይመገባል። ውሃ ይጠጣል፣ ነፍስንም በህይወት ፈተኗች። ሰው ከአራቱ ባህሪያትም ተፈጥሯል። ከውሃ፣ ከነፋስ፣ ከመሬት፣ ከእሳት። አራቱ ባህሪ ይመገባል። ውሃ ይጠጣል፣ ነፍሱንም በማስጠጣት በማስገባት ህያው ሆኖ ይኖራል። መሬት እርሱ ቆፍሮ ይመገባል። እሳት ሞቆ በእሳት አብስሎ ይመገባል። በአራቱ ባህሪ ፈተናል። በባህሪም ነፍስም በፍጥረትም በባህሪ እሳትም አጥፊነትም በባህሪ ውሃ ለምግባርም ትሩፋት መቀዝቀዝም በባህሪ መሬት በኃጥአኑ መደንዘዝም መፍዘዝንም ከዕለት ልደት እስከ ዕለተ ሞት በእሊህ ሲወጣ ሲወርድም ይኖራል። አራቱን ባህሪያት ዕድሜ አድርጎ ይኖራል። አንድ ሰው ከ1 ዓመት እስከ 20 ዓመት በነፍስም መጋቢነትም በነፍስ ሕይወትም ይኖራል። ነፍስ ፈጣሪን ነው፣ ዝርውይ ብትን ነው፣ አይጨበጥም፣ አይዳሰስም፣ ረቂቅ ነው። ሁሌም ይነፍሳል፣ ድካምም የለበትም። ሰው በዚህ ዕድሜውም እንደዚህ ነው። ሀሳቡንም ይጠቀለልለትም ሁሉም ይጨብጣል። ሕሊናውንም ብኩን ዝውር ነው፣ ሂድ ሂድ ይለዋል። ከሁሉም መድረስ ይፈልጋል፣ በቶሎ አይደክምም። በዚህም እድሜው ብዙ ነገሮችን አይቶ ማለፍ ይፈልጋል። ይህ ለሰው ልጅ እጅግ አስቸጋሪ ነው። ከ20 ዓመታት እስከ 40 ዓመታት የእሳት ዘመን ነው። እሳት እንደሚታወቀው በጣም ያቃጥላል፣ በዓይንም ይታያል፣ በእጅም ይጨበጣል፣ አይዳሰስም፣ ሁሉም ይበላል። በመጠኑ ለመሞቅ ያክል ነው። ያለ አግባብ ለተጠጋው ይገድላል፣ ያቃጥላል። የሰውንም ልጅም በዚህ እድሜው ክልል ውስጥ እንደዚህ ነው። ቅርብ ነው። እግዚአብሔር ይፈልጋል፣ ዓለምንም ትፈልገዋለች። ቅድስናውንም ይዋሻል፣ እርኩሰትንም ዝሙትንም ይሹታል። የሕይወትንም ምርጫቸው የሚሸከም በዚህ እድሜ ልክ ሕይወት ከፊት ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።